ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ድጋሚ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል እወዳለሁ። ዛሬ የእግዚአብሔር ቃልን ከእናንተ ጋር የምከፋፈልበት ሀሳብ አለኝ። ይሄም ርዕስ አድርጌ የሰጠሁት የፈራ ይመለስ የሚል ነው። የፈራ ይመለስ። በፌስቡክ ላይ ያቀረብኩት አንድ ጽሁፍ ነበረ። የእግዚአብሔር ወንጌል፣ የምንሰብከው ወንጌል የሚጨምር ብቻ ሳይሆን የሚቀንስም ነው የሚል ሀሳብ አስቀምጬ ነበረ። ብዙ ሰዎች ምን ማለት ነው ምናምን ብለው ጠይቀውኛል። ያንንም ነገር ከመመለስ አኳያ የእግዚአብሔር ቃል፣ የምንሰብከው ወንጌል የሚጨምር ብቻ ሳይሆን የሚቀንስም ነው። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ለሚድኑት የሕይወት ሽታ፣ ለሚሞቱት ደግሞ የሞት ሽታ ነን ብሎ መጽሐፍ ቅዱስ ይናገራል። ስለዚህ የክርስቶስ ኢየሱስ መዓዛ ስንሆን ለሚድኑ ሰዎች የሕይወት ሽታ ነን፣ ለሚሞቱ ሰዎች ደግሞ፣ ለጥፋት ለተመደቡ ሰዎች ደግሞ የሞት ሽታ እንደሆንን መጽሐፍ ቅዱስ ይናገራል። ዛሬ ከብሉይ ኪዳን ላይ ተነስቼ ወደ አዲስ ኪዳን እሄዳለሁ። ብሉይ ኪዳን ላይ መነሻ ሀሳቤን የማደርገው መሳፍንት ምዕራፍ 6 እና 7 ነው የምዳስሰው። ምዕራፍ 7 ላይ ሁላችንም የምናውቀው ቃል አለ። ብዙ ጊዜ ተሰብከናል፣ ዝማሬም ዘምረንበታል። ዛሬ ግን እግዚአብሔር ከዛ ነገር ውስጥ ያስተማረኝን ነገር ፈጠን ብዬ ለእናንተ እናገርና ወደ አዲስ ኪዳን ፈጠን ብዬ አልፋለሁ። ክብር ለኢየሱስ ይሁን። ጌዴዎን የተባለውም ይሩበኣል ከእርሱ ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብ ሰፈሩ። የምድያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ። እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000ም ቀሩ ብሎ መጽሐፍ ቅዱስ ይናገራል። የሚገርማችሁ ጌዴዎን ሊዋጋ በሚወጣበት ጊዜ ከዛ በፊት ያለው ምዕራፍ ስትመለከቱት እነዚህ ምድያማውያን እስራኤላውያንን ለ7 ዓመት ባስጨነቁ ጊዜ እነዚህ ሰዎች ቤታቸውን ለቀው ሄደዋል። ምድያማውያን ድንገት መጥተው ሰፈሩ ላይ አደጋ ስለሚጥሉ ማንም ሰው በቤቱ አይቀመጥም። ለምንድን ነው ይሄ የሆነባቸው ብለን ስንጠይቅ እግዚአብሔርን ስላሳዘኑ፣ እግዚአብሔርን ስለበደሉ እንደሆነ መጽሐፍ ቅዱስ በመሳፍንት ምዕራፍ 6 ላይ ይነግረናል። በዚህ ጊዜ እስራኤላውያን ተጨንቀው በነበረበት ጊዜ የሚገርማችሁ ነገር ምዕራፍ 6 ቁጥር 6 ላይ መሳፍንት ላይ እስራኤላውያን ጮሁ ይላል። በጣም የሚገርመኝ እግዚአብሔር ቃል ሁል ጊዜ እግዚአብሔር እስራኤላውያንን ለመርዳት የሚወርደው በደረሰባቸው ነገር እግዚአብሔር ሲቀጣቸው ወይንም ደግሞ ለሌላ መንግስት ለሌላ ሕዝብ አሳልፎ ሲሰጣቸው እስራኤላውያን ይጮሃሉ። አሁን ችግሩ እነዚህ እስራኤላውያን በከተማቸው መሃል ላይ በኮረብታ ላይ ያስቀመጡት መስዋዕት አለ። ከእግዚአብሔር ጋር የሚጣሉት በዚህ ምክንያት ነው። እነዚህ ሰዎች ግን እግዚአብሔር ስለሚወዳቸው already የኪዳን ሕዝብ ስለነበሩ እግዚአብሔር ሲቀጣቸው አሳልፎ ለአንድ መንግስት አሳልፎ ለሌላ ሕዝብ ሲሰጣቸው ይጨነቁና ይጮሃሉ። በዚህ ጊዜ እግዚአብሔር ይመጣል። በጌዲዮን ቤት መጥቶ አንድ ነገር ነው የሆነው። አንተ ብርቱ ኃያል ሰው ተነሳ ብሎ ሲናገረው እንመለከታለን። ብርቱ የተባለው ሰው በወይን መጥመቂያ ውስጥ ከመፍራቱ የተነሳ እህሉን የሚወቃ ሰው ነው። እና ምንድን ነው ብርቱ ያደረገው ብዬ ስጠይቅ አንድ ነገር ተመለሰልኝ። ፈጠን ብዬ ምዕራፍ 6ን አለፍ አለፍ ብዬ ለመዳሰስ እወዳለሁ። ቁጥር 1 ላይ፣ ምዕራፍ 6 ቁጥር 1 ላይ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። ክፉ ስራ ስለሰሩ እግዚአብሔር ሲቀጣቸው በምድያም እጅ 7 ዓመት አሳልፎ እንደሰጣቸው እንመለከታለን። ወገኖቼ፣ እግዚአብሔር ከክፉ ስራ ይጠብቀን። አንዳንድ ጊዜ በህይወታችን ላይ የመጣውን ነገር አንረዳም። መንገዳችንን ከማቃናት ይልቅ እግዚአብሔር ላይ ማጉረምረም ይቀልናል። ዛሬ ግን እግዚአብሔር ራሳችንን እንድንመረምር ከክፉ ስራችን እንድንመለስ ሁላችንንም ይርዳ። የእግዚአብሔር ቃል ለትምህርትና ለተግሳጽ ተጽፎልናል የሚለው የእግዚአብሔር መንፈስ ያለበት መጽሐፍ እንደዚህ እንድንረዳ ነው። እስራኤላውያን ክፉ ሰሩ ብለን ጸጥ እንድንል ሳይሆን በህይወታችን እግዚአብሔር ያላየው ነገር፣ እግዚአብሔር ያላየው መዓት፣ እግዚአብሔር ያላየው ቁጣ ሲመጣ ከክፉ መንገዳችን እንድንመለስ ይሄ ነገር ለትምህርታችንና ለተግሳጻችን ተጽፏል። ወገኖቼ፣ እግዚአብሔርን መውደድ፣ ወደ እግዚአብሔር መመለስ፣ በእግዚአብሔር ሐሳብ ላይና በመልካም ስራ ላይ መገኘት የተባረከ ማንነትን ያስገኛል። እግዚአብሔር ይባርከናል። እግዚአብሔር ይፈውሰናል። እግዚአብሔር ያጽናናናል። ለእኛ የተመደቡልን ሰማያዊ በረከቶች በሙሉ ያገኙናል። ምን ስንሆን? ከክፉ ስራችን ስንመለስ። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። ይህ አንደኛው ዋና ነገር ነው። ስትመለከቱት እንዴት እንደሚያንገላቷቸው፣ እንዴት እንደሚያሰቃዩቸው ቀጥላችሁ ትመለከታላችሁ። ይሄ ብቻ አይደለም። ወደ ቁጥር 3 ቁጥር 4 ላይ ስትመጡ እነዚህ ምድያማውያን ይመጣሉ። ምድያማውያን መጥተው እስራኤላውያንን ሲያስጨንቋቸው የሚሆነው ነገር የነበረው ምንድን ነው? በጣም በአስገራሚ ሁኔታ ልክ እህላቸውን በዘሩ ጊዜ ይመጡባቸዋል ይላል። ወገኖቼ፣ እህላቸውን በዘሩ ጊዜ ነው። እንደው እስከሚያጭዱም እስከሚበቅልም አይጠብቋቸውም። ወይ ደግሞ ቢታጨድ ኖሮ ወስደው ሊበሉት ነው ብለን እንላለን። አይደለም። በሚያጭዱበትም ጊዜ አይደለም የሚመጡ፣ የሚዘሩበት ጊዜ ይመጡና ያበላሹባቸዋል፣ ያቃጥሉባቸዋል ብሎ መጽሐፍ ቅዱስ ይናገራል። ሲመጡ ደግሞ በዝተው በጣም እልፍ ሆኖ ነው የሚመጡባቸው። ስለዚህ ይፈሯቸዋል፣ ይደነግጣሉ። በምድያማውያን ስለደነገጡ በተራራ ላይ ዋሻ ሰርተው ተቀመጡ ብሎ መጽሐፍ ቅዱስ። ይሄ ሁሉ ጭንቀት ሲበዛባቸው ግን የተዉትን፣ ያሳዘኑትን፣ በክፉ ስራቸው የበደሉትን እግዚአብሔርን በጩኸታቸው ፈለጉ ብሎ ቁጥር 6 ላይ ይናገራል። ከምድያም እጅ የተነሳ እስራኤል እጅግ ተጠቁ፣ ጥቃት ደረሰባቸው። ይሄ ነው የማይባል ጥቃት፣ በጣም ከባድ የሆነ ጥቃት ደረሰባቸው፣ እጅግ ተጠቁ ካለ በኋላ የእስራኤልም ልጆች ወደ እግዚአብሔር ጮሁ ብሎ ይናገራል። ወገኖቼ፣ ወደ እግዚአብሔር መጮህ መታደል ነው። በበደላችንና በኃጢአታችን ጨርሰን ከመጥፋታችን በፊት ብዙ ነገር ተበላሽቶ ከሆነ ያንን ነገር የምናስተካክለው ወደ እግዚአብሔር በመመለስ ነው። አሁንም ወረድ ብለን ቁጥር 14 ላይ ወደ እርሱ ዘወር ብሎ በጉልበትህ ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። አሁን እዚህ ጋር ጌዴዎን ጋር መጣና መልአኩ ባናገረው ጊዜ ምንድን ነው እግዚአብሔር አባቶቻችንን ከግብፅ ምድር አላስወጣም ወይ? ለምንድን ነው ይህ ሁሉ ነገር በእኛ ላይ የሚሆንብን ብሎ በጠየቀ ጊዜ እግዚአብሔር ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ይላል። ምንድን ነው? የትኛው ጉልበት ታይቶበት ነው? የጌዲዮን ጉልበት ምኑ ጋር ነው ያለው ብለን ስንጠይቅ መጽሐፍ ቅዱሳችን እዚህ ቦታ ላይ እኔ እንደተረዳሁት የሚገባኝ የጌዲዮን ጉልበት እግዚአብሔርን የሚጠይቅበት ጉልበት ነው። ዛሬ መጽሐፍ ቅዱስ እንደሚነግር ጠይቁ ይሰጣችኋል እንደሚል፣ ለምኑ ትቀበላላችሁ እንደሚል የጌዲዮን ጉልበት ጥያቄ ነው። አባቶቻችንን እግዚአብሔር ከግብፅ ምድር አውጥቶ አይደለም ወይ? የነገሩን ነገር የት ሄደ? አንድ ቁጥር ከፍ ብላችሁ ብትመለከቱ ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ? ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማዊንም እጅ አሳልፎ ሰጥቶናል አለ። አሁን የሚጠይቀው የእግዚአብሔርን እጅ ነው። በአባቶቻችን ዘመን የተገለጠው ክንዱን ያሳየው የአባቶቻችን አምላክ እግዚአብሔር አሁን ወዴት አለ የሚለው እግዚአብሔርን የሚጠይቅበት ከእግዚአብሔር ጋር የሚሟገትበት አንድ ሙግት ውስጡ ስላለ እግዚአብሔር ዘወር አለና ምን አለ ይላል? በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ይላል። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ ይህንን ነገር ስመለከት በጣም የሰው ኃይሉ የሰው ጉልበቱ ከእግዚአብሔር ጋር መነካካቱ እንደሆነ ገባኝ። ተመልከቱ፣ እግዚአብሔር መልአኩን የላከው እስራኤላውያን በምዕራፍ 6 ቁጥር 6 ላይ በጮሁት ጩኸት ነው። ጥቃታቸው ሲበዛባቸው ወደ እግዚአብሔር ጮሁ። ከዛ እግዚአብሔር መጣ፣ መልአኩን ላከ። ከዛ በዚህ ጋር በጌዲዮን ቤትና ከአባቱ ቤት ጋር ሲነጋገር እንደነበረ እንመለከታለን። ጌዲዮን የሚጠይቀው ጥያቄ አንተ ብርቱ እንዳስባለው እንመለከታለን። ከዛ ብዙ ምልክቶችን አሳየኝ አለ። ያንን ምልክት አሳየው። ጌዲዮን ለውጊያ ወጣ። 6:26 ላይ ደግሞ እንደዚህ የሚል ቃል እናገኛለን። በጣም የሚገርማችሁ ነገር እስራኤላውያን እስካሁን ድረስ በበደል ነው። ቅድም ቁጥር 6 ላይ የእስራኤላውያንን ጩኸት ተመልክተናል። ነገር ግን still የበኣል መሰዊያ በአደባባይ ላይ ነበረ። ቁጥር 26 ላይ ስንመጣ እግዚአብሔር እንደዚህ አድርግ እንደዚህ አድርግ የሚለውን ነገር እንመለከታለን። ቁጥር 26 ላንብብላችሁ። በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሰዊያ አሳምረህ ስራ፣ ሁለተኛውንም በሬ ውሰድ፣ በዚያም በቆረጥከው በማምለኪያ አጸዱ እንጨት ላይ የሚቃጠለውን መስዋዕት አቅርብ አለው። እግዚአብሔር ያነጋግረው ጀመር ጌዲዮን። የሚገርማችሁ ልክ ጌዲዮን እግዚአብሔርን ያገኘበት ቦታ ላይ ወይም የእግዚአብሔርን መልአክ ያገኘበት ቦታ ላይ መሰዊያን ሰራ ይላል። ያ መሰዊያ እስከ ዛሬም ያለ እንደሆነ መጽሐፍ ቅዱስ ይናገራል። ነገር ግን የእግዚአብሔር መልአክ ይመጣና no, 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 no፣ እሱ አይደለም፣ አሁን መሰዊያን አሳምረህ ትሰራለህ። የቱ ጋር ሲባል ጊዜ የበኣል መሰዊያ ያለበት ስፍራ ላይ እሱን ከቆረጥክ በኋላ፣ የበኣልን መሰዊያ ካስወገድክ በኋላ በዚያ ስፍራ መሰዊያን ትሰራለህ ብሎ ሲናገረው ቁጥር 26 ላይ እንመለከታለን። ይህንን ያደረገው ፈርቶ ምድያማውያንን አይደለም የፈራው፣ የፈራው እስራኤላውያንን ነው። እስራኤላውያንን ፈርቶ እነሱ ለበኣል ያጥኑ ስለነበረ በዛ ሰዓት ማምለኪያ አጸዱ እንዲነካባቸው ስለማይፈለጉ፣ ለበኣል የሚታጠንበት ነገር እንዲነካ ስለማይፈለግ እነሱን ፈራና በሌሊት አደረገው ይላል። ሰዎቹ ተኝተው በነበረ ጊዜ በሌሊት ተነስቶ የበኣልን መሰዊያ አፍርሶ ሌላ መሰዊያ ሰራ፣ ለእግዚአብሔር ዕጣንን አጠነ ብሎ መጽሐፍ ቅዱስ ይናገራል። ለእግዚአብሔር መስዋዕትን አቀረበ። ይህ ሲሆን የእስራኤል ልጆች ተቆጡ። ማን ነው ያደረገው ብለው ተቆጡ። ተመልከቱ፣ በጭንቅ ናቸው። ጠላቶቻቸው እያስጨነቋቸው ነው። ከመጨነቃቸው የተነሳ፣ በጣም ጥበት ውስጥ ከመግባታቸው የተነሳ ቤታቸውን ለቀው በተራራ ላይ ዋሻ እየሰሩ መቀመጥ ጀምረዋል። ይሄ ሁሉ ግን ወደ እግዚአብሔር እንዲመለሱ አላደረጋቸውም። እረ እግዚአብሔር ሆይ ብለው ጮኸዋል። አዎ፣ ግን እግዚአብሔርን በልባቸው አልፈለጉም። Still የሚያጥኑለት፣ still የሚሰውለት ሌላ የበኣል መሰዊያ እንዳላቸው መጽሐፍ ቅዱስ ይናገር። በምድሪቱ አደባባይ ላይ በኮረብታ ላይ የተቀመጠ የበኣል መሰዊያ አላቸው። ጌዲዮን ተነሳና እግዚአብሔር ሕዝቡን ሊባርክ ስለፈለገ፣ እግዚአብሔር ሕዝቡን ሊፈውስ ስለፈለገ አንድን ነገር አደረገ። በቃ እኔ ልመጣ ስለሆነ መንገድ መጥራት አለበት፣ ቆሻሻ ነገር መወገድ አለበት። ከዚህ በኋላ ሁለት አምላክ ለእስራኤል ቤት አይሆንም፣ አንደኛው መፍረስ አለበት ብሎ ለጌዲዮን በተሰጠው ትእዛዝ መሰረት ያንን ማምለኪያ አጸድ አፈረሰና ለእግዚአብሔር የሚገባ መስዋዕትን አቀረበ። በዚህ ጊዜ እስራኤላውያን ማን ያደረገው ብለው መርምረው መርምረው የኢዮአስ ልጅ ጌዲዮን እንደሆነ ደረሱበት ብሎ መጽሐፍ ቅዱስ ነው። ጌዲዮንም ከባሪያዎቹ 10 ሰዎችን ወስዶ እግዚአብሔር እንዳላደረገ የአባቱንም ቤተሰቦች የከተማውንም ሰዎች ስለፈራ በዚያ በቀን ለማድረግ ይህም በቀን ለማድረግ አልቻለም። ነገር ግን በሌሊት አደረገው። የከተማውም ሰዎች ማልደው ተነሱ፣ እነሆም የበኣል መሠዊያ ፈርሶ በዙሪያው ያለው ማምለኪያ ዐፀድ ተቆርጦ በተሰራው መሠዊያ ላይ ሁለተኛው በሬ ተሰውቶ አገኙት። እርስ በርሳቸውም ይህን ነገር ያደረገው ማን ነው ተባባሉ። በጠየቁና በመረመሩ ጊዜ ይህ ነገር ያደረገው የኢዮአስ ልጅ ጌዲዮን ነው አሉ። አወቁት፣ ደረሱበትና እንግዲህ መጥተው ጠየቁት። የሚገርማችሁ ነገር ሲጠይቁት ለምንድን ነው ያደረግከው ሳይሆን አውጣው እንደዚህ ነው ያሉት። የከተማውም ሰዎች ኢዮአስን የበኣልን መሠዊያ አፍርሷልና በዙሪያው ያለውን የማምለኪያ ዐፀድ ቆርጧልና እንዲሞት ልጅህን አውጣ፣ እንገለዋለን፣ የበኣልን መሠዊያ እንዴት ይነካል ብለው አሉት ይላል። ኢዮአስ ደስ የሚለኝ የጌዲዮን አባት አንድ ነገር ተናገረ። ኢዮአስም እርሱ የተቃወሙትን ሁሉ ለበኣል ትሟገታላችሁን? ወይስ እርሱን ታድናላችሁን? የሚሟገትለት ሁሉ እስከ ነገ ይሙት። እርሱ አምላክ ከሆነ መሠዊያውን ካፈረሰው ጋር ለራሱ ይሟገት አላቸው። አሁን እዚህ ጋር አምላክ ነው አይደለም እንዴ? እንዴት ለእሱ ትሟገቱለታላችሁ? እናንተ አምላካችሁን እንዴት ነው የምታድኑት? ለእሱ ነው የምትከራከሩት ወይ ብሎ ካላቸው በኋላ ለእሱ የሚሟገት ይሙት እስከ ነገ ድረስ ብሎ ሲላቸው ደነገጡ። ለካ አምላክ ብሎ የሚያመልኩት አምላክ እንዳልሆነ እየተናገሩ ነው በተዘዋዋሪ። ለምን ቆረጠው፣ ለምን አፈረሰው ብለው ሲመጡ አምላክ ያልሆነውን አምላክ እያሉ እንደሚያመልኩ በራሳቸው ላይ ምስክርን እየመሰከሩ ነበር። ይሄን ነው ኢዮአስ የሚያደርገው። ለእሱ እንዴት ትሟገታላችሁ? እሱ አምላክ አይደለም እንዲያው በቃ ለእሱ የሚሟገት እስከ ነገ ድረስ ይሙት ብሎ ራሱ ይሟገታል። ከዛ በኋላ ስለዚህ በዚያ ቀን መሠዊያውን አፍርሷልና በኣል ከእርሱ ጋር ይሟገት ብሎ ጌዲዮንን ይሩበኣል ብሎ ጠራው። ይሩበኣል በቃ እሱ ይሟገት ለራሱ ሲል የጌዲዮን ስም ተቀየረ። ወገኖቼ ዛሬም እግዚአብሔርን እናመልካለን እያልን፣ እግዚአብሔር ሆይ የታለ እርዳን እያልን፣ እስከ ዛሬ ግን በልባችን ጓዳ ሸሽገን በልባችን ሰገነት ላይ ከፍ አድርገን የምናመልከው ነገር ካለ ዛሬ በኢየሱስ ስም የተቆረጠ ይሁን። ብዙ ሰዎች እንደዚህ ነን። እግዚአብሔር አምላክ ነው፣ እግዚአብሔር ጌታ ነው እንላለን። በአፋችን ወደ እሱ እንጮኻለን፣ እንጣራለን። እግዚአብሔር ሆይ እባክህ ስለ ምድራችን፣ እባክህ ስለ ቤተ ክርስቲያናችን፣ እባክህ ዝም አትበል እንላለን። ግን በአምልኮ ረገድ የምናመልከው በልባችን ሰገነት ላይ ያስቀመጥነው የበኣል መሠዊያዎች አሉ።
ዛሬ በእግዚአብሔር መንፈስ ውስጥ ሆኜ እናገራለሁ። እነዚህ መሰዊያዎች መቆረጥ አለባቸው። ከእግዚአብሔር ውጭ ከፍ ከፍ ብለው የሚመለኩ፣ ከእግዚአብሔር ውጭ ከፍ ከፍ ብለው የሚፈለጉ፣ ጠዋትና ማታ የምንሮጥላቸው የምንደክምላቸው ነገሮች በሙሉ ከልባችን ላይ መራገፍ፣ መቆረጥ፣ መወገድ አለባቸው። ኢየሱስ ለዘላለም ጌታ። ይህንን ነገር አደረገ ጌዴዎን። ከዛ በኋላ ያለውን ነገር እናንተ ተመልከቱ። አሁን ለጦርነት ተዘጋጀ። አሁን ሊወጣ ተዘጋጀ። ወገኖቼ፣ እግዚአብሔር ያለንን ነገር መውረስ የምንችለው አላስፈላጊ ነገሮችን ስናስወግድ ነው። ዛሬ በጌታ በኢየሱስ ስም በእግዚአብሔር መንፈስ ለእኔና ለሕዝቤ ለቤተ ክርስቲያን እጸልያለሁ። በምድራችን ላይ ብዙ አበሳዎች አሉ። ብዙ ያስጨነቁን ድህነት፣ በሽታ፣ የእርስ በርስ ጦርነት፣ የተለያዩ ነገሮች አሉ። እነዚህን ነገሮች ሁሉ ድል መንሳት የምንችለው ዛሬ እናገራለሁ በእግዚአብሔር መንፈስ አላስፈላጊ አምልኮትን ስናስወግድ ነው። አምልኮት አለ፣ በጣም የሚመለኩ የማምለኪያ አጸዶች አሉ። የተሰዋ ከፍ ብሎ የተቀመጠ መሰዊያ አለ። በምድሪቱ ኮረብታ ላይ አለ። ባያድንም ይመለካል፣ ባያድንም አምላክ ይባላል፣ ባያድንም ይታጠንለታል፣ ባያድንም ይሰዋለታል። ዛሬ በኢየሱስ ስም የፈረሰ ይሁን። ወገኖቼ እግዚአብሔር ያድነን፣ ያድነን። በቃ ሊያድነን ስለወደደ እኮ ነው። ጌዲዮን ምንም ታናሽ ቢሆንም፣ ዘሩ ደግሞ ነገዱ ከእስራኤላውያን የተናቀ ነገር ቢሆንም፣ እግዚአብሔር ግን በተናቀው በታናሹ ሰው ሲመጣ በምድሪቷ ላይ ከፍ ያለውን ችግር እንዳይገለጥ፣ ክብሩን እንዳይገልጥ፣ ማዳኑን እንዳይገልጥ ያደረገውን ነገር ከማስወገድ ጀመረ። ምንድን ነው ዛሬ እንጠይቅ። በልባችን ጓዳ፣ በቤታችን፣ በቤተ ክርስቲያን፣ በሀገራችን እግዚአብሔር ክንዱን እንዳያሳይ፣ እግዚአብሔር ታላቅነቱን እንዳያሳይ ያደረገ የከለከለ ነገር ምንድን ነው? ምንድን ነው ወገኖች? እግዚአብሔር ዛሬ ከእንደዚህ አይነት አላስፈላጊ የሞት መንገድ እንዲመልሰን በመንፈሱ ዛሬ እየመከረናል። ሁሉም ሰው ለራሱ ቤቱን እንዲመረምር፣ ልቡን እንዲመረምር፣ ምንድን ነው ከእግዚአብሔር በላይ እኛ ቤት የሚፈለገው? በፈለገ ችግር ውስጥ ብናልፍ ልንላቀቀው ልንተወው ያልፈለግነው እግዚአብሔር ክንዱን ሊገልጥ የከለከለው ነገር ምንድን ነው? እግዚአብሔር ያድነን ወገኖች። ቀጠለና ጌዴዎን ለጦርነት ሰዎችን አወጣ፣ ሰበሰበ። ሲመጡ በጣም ብዙ ሰዎች መጥተዋል። እንግዲህ 32,000 ሰዎች መጥተው ነበር ማለት ነው። ምክንያቱም 22,000 ሰው ሲመለስ 10,000 ሰው ቀረ ብሎ መጽሐፍ ቅዱስ ይናገራል። 10,000 ሰው ጌዴዎን አልተጻፈም እንደዚህ አይነት okay okay 10,000 ሰው ከእግዚአብሔር ጋር በቂ ነው ብሎ ያለ ይመስለኛል። ምክንያቱም ጌዴዎንም ገና አልገባውም። ውጊያው ሰልፉ የእግዚአብሔር ነው ወገኖቼ። ምንም ሰልፉ የእግዚአብሔር ቢሆንም፣ ምንም ውጊያው የእግዚአብሔር ቢሆንም፣ አሁን በእግዚአብሔር ጊዜ appoint የተደረገው ጊዜ ደርሶ ህዝቡን ሊታደግ እግዚአብሔር የወረደ ቢሆንም፣ ነገር ግን ፎሽፏሻ ህዝብ፣ ልቡ ያልጸና ህዝብ፣ አሁንም ስለ በኣል መሰዊያ የሚያስብ ህዝብ፣ አሁንም ስለ ቤቱ ጓሮ ስለተከለው አትክልት የሚያስብ ህዝብ ወጥቶ ህዝብን ሊታደግ ሀገርን ሊያድን አይችልም፣ አይችልም። ቁርጠኛነትን ይጠይቃል። እውነት ነው፣ ሰልፉ የእግዚአብሔር ነው። ዛሬ በዚህ ዘመን ጸጋ አድኖናል የሚሉ ሰዎች፣ አዎ ጸጋው አድኖናል። ጸጋው ግን የሚያብረው ከተባበረው ሰው ጋር ብቻ ነው። ካልተባበረን፣ ከእግዚአብሔር ጋር ካልተስማማን፣ እንደ እግዚአብሔር ቃል ካልሄድን ጸጋው በእኛ ላይ ምንም የማዳን ጉልበት አይኖረውም። ወይንም ደግሞ እኛ ለጸጋው ተባባሪዎች እንደሆነ ልንቆጠር አንችልም። እነዚህ ሰዎች አንድ ነገር አውጅልኝ አሉ። እግዚአብሔር መጣና 32,000 ሰው መጥቷል። አዎ wow፣ በቃ እንደዚህማ ከሆነ የእግዚአብሔር ክንድ ሊረሳ ነው፣ የማዳኑ ነገር ሊረሳ ነው። የመጡ ሰዎች ጀግኖች ቢሆኑ እንኳን it's okay ችግር የለውም። ነገር ግን የመጡ ሰዎች የልብ ጽናት የሌላቸው እስቲ እንፈትናቸው ተባለ። ሲፈተኑ አንድ ነገር ነው የተናገረው። እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም አለ። ትዕቢተኛ ነው የእስራኤል ሕዝብ። ኃይሌ፣ ጉልበቴ፣ ገንዘቤ፣ እውቀቴ የሚል አይነት ነው። ልክ እንደ ዘመኑ አንዳንድ ሰዎች ማለት ነው። ኃይላችን፣ ጉልበታችን፣ ክንዳችን፣ እውቀታችን ብለን የምንለውን ነገር አውጥተን እስካላራገፍን ድረስ እግዚአብሔር በማዳኑ ጉልበት አይገለጥም። የመጀመሪያው የእስራኤል ችግር የማምለኪያ አጸድ ነበረ፣ የበኣል መስዋዕት ነበር። ያ ከተወገደ በኋላ ሌላ ደግሞ እኔነት አለባቸው። እንደዚህ ነን እንደዚህ ነን የሚሉት ነገር፣ ኃይሌ ጉልበት የሚሉት ነገር አለባቸው። እግዚአብሔር ይህንን ስለሚያውቅ እኔ ሌላ የሚከለክለኝ እንዳልሰራ የሚከለክለኝ እንቅፋት የሚሆንብኝ ነገር የሰው እብሪት ነው፣ የሰው ትምክት ነው፣ የሰው እኔነት ነው ብሎ እግዚአብሔር ተናገረ። ስለዚህ ምን ላድርግ ሲል ቁጥር 3 ላይ አንድ ነገር ይደረጋል። አሁንም እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ተመልከቱ፣ የተመለሰው 2/3 ሕዝብ ነው፣ በትንሹ ማለት ነው። 2/3 ሕዝብ በምን ተመለሰ ካላችሁ በአንድ አዋጅ። የፈራ የደነገጠ ይመለስ። ዛሬም የእግዚአብሔር መንፈስ የጀመርነው ልንወርሰው ያለውን የእግዚአብሔርን መንግስት ለመውረስ ልቡ የፈራ የደነገጠበት የማምለኪያ ዐፀድን የማያስወግድ ክንዴ፣ ገንዘቤ፣ እውቀቴ ብሎ ለማለት የሚፈልግ ሰው ካለ ዛሬ የፈራ ይመለስ፣ የፈራ ይመለስ። የምንገሰግሰው ወደ እግዚአብሔር መንግስት ሙላት ነው። የፈራ ይመለስ። ይሄ ምናልባት አዲስ ኪዳናዊ አይደለም ብላችሁ ልትሉ ትችላላችሁ። እመጣለሁ ወደ አዲስ ኪዳን። አዲስ ኪዳንም እንደዚህ የሚያስተምረን ነገር አለ። መሄድ የሚፈልግ መሄድ ይችላል። የፈራ ይመለስ አለ ለጌዴዎን። እንግዲህ በዚህ ነገር ሰዎቹ አይ እኛ አብረን ነው የምንሄደው ብለው ሊከራከሩ ይገባቸው ነበረ። ነገር ግን ከህዝቡ 22,000 ተመለሱ፣ 10,000 ቀሩ ብሎ መጽሐፍ ቅዱስ ይናገራል። 22,000 ሲመለስ 10,000 ሲቀር በጣም ብዙ ቁጥር ነው የተመለሰው። አስደንጋጭ ነው። ሊዋጋ እንደወጣ ሰው፣ እግዚአብሔር ምድራችንን ነፃ ያደርጋል ብሎ እንደወጣ ሰው ብዙ ሰው ሲመለስ ማየት አስደንጋጭ ነገር ነው። ነገር ግን ጌዲዮን በብዙ ምልክቶች እግዚአብሔር ከእሱ ጋር መሆኑን ስላጸናለት በዚህ ልቡ አልወደቅም። ወገኖቼ፣ አንዳንድ ጊዜ የጽድቅን ጎዳና ከጀመርን በኋላ ብዙ ቤታቸው፣ ብዙ ጓዳቸው፣ ብዙ ኋላቸው የሚያሳሳቸው፣ እኔነታቸው የሚያሳሳቸው፣ በቃ የሆነ ነገር እኮ ጀምሬ ነው የመጣሁት አልጨረስኩም ብለው የሚሉ፣ ለእግዚአብሔር መንግስት ያልጨከኑ፣ እናቱን ወይንም አባቱን የማይተው ለእኔ ደቀ መዝሙር ሊሆን አይገባም ብሎ ኢየሱስ ክርስቶስ እንደተናገረ የኋላ ነገራቸውን መተው ያልቻሉ፣ የኋላ ነገራቸውን መርሳት ያልቻሉ፣ ወደፊት እየሄዱ ወደኋላ የሚመለከቱ፣ እርፍ በእጃቸው ይዞ ወደኋላቸው የሚያፈገፍጉ ሰዎች ለእግዚአብሔር መንግስት ሊሆኑ አይችሉም። የፈራ የደነገጠ ይመለስ። ኢየሱስ ለዘላለም ጌታ ነው። ወንጌላችን የሚጨምር ሳይሆን የሚቀንስም ነው ያልኳችሁ። ይሄ ወንጌል ነው፣ ወንጌል ነው። የፈራ የደነገጠም ይመለስ። እነዚህ ሰዎች ተመለሱ። በኋላ ላይ ግን የሚገርማችሁ ነገር ወረድ ብላችሁ እናንተ ተመልከቱት። 10,000 ይበቃኛል ብሎ ለመሄድ ሲዘጋጅ አይደለም፣ አሁንም በዝቷል፣ አሁንም በዝቷል። Okay፣ እኔ ፈጠን ፈጠን ብዬ ላንብብላችሁ። እግዚአብሔርም ጌዴዎንን ሕዝቡ ገና ብዙ ነው፣ ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ። አያችሁ፣ የቅድሞቹ የተመለሱት በበጎ ፈቃደኛነት ነው። ተመለሱ። መመለስ የሚፈልግ ካለ ይመለስ። አሁን ብዙ ጊዜ ከባዱ ነገር ሰዎችን ለውትድርና መመልመል ነው። ተመለስ የሚባለው ነገር ከባድ አይመስልም። ተመለስ። አያችሁ፣ በበጎ ፈቃደኛነት ከዘመትክ በበጎ ፈቃደኛነት እንድትመለስ option ይቀርብልሃል። በቃ መመለስ ከፈለክ መመለስ፣ መቀጠል ከፈለክ መቀጠል። ሁለት ቦታ ላይ የሆነ ግን እኮ እያለ ወደኋላ የሚጎትታችሁ ሰው ጋር አብራችሁ እንዳትሄዱ። የእግዚአብሔር መንግስት የቁርጠኛነት ጉዳይ ነው። የእግዚአብሔር መንግስት ራስን፣ ሚስትን፣ ቤተሰብን የመካድ ጉዳይ ነው። ወደኋላ አንጎተትም። የፈራ ይመለስ። እኔ እቀጥላለሁ። ኢየሱስ ጌታ ነው። ጀግና ሰው ካለ ከኔ ጋር ይህንን ነገር ማለት ይችላል። እኔ እቀጥላለሁ፣ እኔ እሄዳለሁ፣ የምወርሰው መንግስት ይታየኛል። ሃሌሉያ። ብድራትን ትኩር ብለህ ካልተመለከትክ የፈርዖንን ቤት ክብር እምቢ ልትል አትችል። ብድራታችንን ትኩር ብለን ስንመለከት ብቻ ነው ለዚህ ለምድራዊው ነገር፣ ለሚጠፋው ነገር እምቢ ማለት የምንችለው። ዋጋ የሚያጣብን የዛን ጊዜ ነው። ኢየሱስ ለዘላለም ጌታ። ስለዚህ እነዚህ ሰዎች በዝተዋል። የመጀመሪያዎቹ በበጎ ፈቃደኛነት ተመልሰዋል። እነዚህኛዎቹ ደግሞ በፈተና። ሃሌሉያ። እግዚአብሔር ዛሬ ህዝቡን ይፈትናል ወገኖቼ፣ ይፈተናል። ህዝቡ ዝም ብሎ ወደ ጦርነት መሄድ የለም። ዝም ብሎ ወደ መዋጋት መውጣት የለም። ትፈተናለህ፣ ትፈተናለህ። መፈተን ባለብን አቅጣጫ ሁሉ እንፈተናለን። መጨረሻ ላይ እመጣበታለሁ። በዚህ ዘመን ያለ ክርስቲያን በምንድን ነው እየተፈተነ ያለው? በምንድን ነው የእውነትን ፍቅር መቀበል አለመቀበላችን በምንድን ነው እየተረጋገጠ ያለው? አያችሁ፣ ለሚጠፋው አሰራር ጉልበቱን ያንበረከከ፣ ለሐሰተኛው አሰራር ልቡን ፍርክክ ያደረገ wow ያለ ሰው ለሚጠፋው አሰራር ታልፎ ሊሰጥ ስለተገባው ያንን ፈተና ይወድቃል። እነዚህም ፈተናቸው። ምን አለ? ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ። እኔም ይህ ከአንተ ጋር ይሂድ የምለው እርሱ ከአንተ ጋር ይሄዳል፣ እኔም ይህ ከአንተ ጋር አይሂድ የምለው እርሱ አይሄድም አለው። እግዚአብሔር እኔ አይልሃለሁ፣ አንተ ላታውቅ ትችላለህ። የቱ መውደቅ የቱ ማለፍ እንዳለበት አራሚው እኔ ነኝ። አርማለሁ። Right ኡን right አደርጋለሁ፣ X ኡን X አደርጋለሁ። ስለዚህ ወደኋላ መመለስ ያለበትን በበጎ ፈቃደኛነት የተመለሱት ተመልሰዋል። አሁን ግን እኔ ፈትኜ አስመልስልሃለሁ አለው። ሕዝቡንም ወደ ውሃ ወረደ። እግዚአብሔርም ጌዴዎንን ውሻ እንደሚጠጣ ውሃ በመላሱ የሚጠጣውን ሁሉ እርሱን ለብቻው አድርገው፣ እንዲሁም ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻው አድርግ አለው። በእጃቸው ውሃ ወደ አፋቸው አድርገው የጠጡት ቁጥር 300 ነበረ። Wow! በጣም ነው የሚከብደው ወገኖቼ። ተመልከቱ፣ ከ32,000 ሰዎች 10,000 ቀሩ፣ ከ10,000 ደግሞ 300 ቀሩ። እነዚህ ውሻ ውሃ እንደሚጠጣ ዝቅ ብለው በምላሳቸው የሚጠጡትን ሰዎች ለብቻቸው አድርግልኝ፣ ነገር ግን በጉልበታቸው ሆኖ ውሃን እያነሱ የሚጠጡትን ደግሞ ለብቻቸው አድርግልኝ አለውና 300 ሰዎች ብቻ እንደቀሩ መጽሐፍ ቅዱስ ይናገራል። እንዲሁ ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻቸው አድርጋለሁ፣ በእጃቸውም ውሃ በአፋቸው አድርገው የጠጡት ቁጥር 300 ነበረ። የቀሩትም ሕዝብ ግን ውሃ ሊጠጡ በጉልበታቸው ተንበረከኩ። እግዚአብሔርም ጌዴዎንን በእጃቸው ውሃ በጠጡት በ300 ሰዎች አድናችኋለሁ፣ ምድያማውያንንም በእጅ አሳልፌ እሰጣለሁ። የቀሩት ሕዝብ ሁሉ ግን ወደ ስፍራቸው ይመለሱ። እነዚህ ሰዎች መውጣት የሌለባቸው ምክንያት ራሳቸው ከመድከማቸው ባለፈ ሌሎችን የማዳከም አቅም ስላላቸው፣ ውጊያው ምንም የእግዚአብሔር ቢሆንም፣ ሰልፉ የእግዚአብሔር ቢሆንም፣ ደካሞች ግን በኋላ ነገር የታሰሩ፣ ዓለም በምትጎትታቸው፣ ቤተሰቦቻቸውን ባልካዱ፣ ሚስቶቻቸውን ባልካዱ ሰዎች ታጅቦ መሄድ ግን ወገኖቼ ለምናደርገው ውጊያ ጎታች ነገር አለው። Already የተቆረጠ ማንነት፣ ቁርጠኛ ማንነት ያላቸው 300 ሰዎች በቂ ናቸው። እግዚአብሔር ጋር ጉዳዩ የጥራት ጉዳይ ነው እንጂ የብዛት አይደለም። እውነት ነው፣ ከብዛት ነው ጥራት የወጣው። ከ32,000 ህዝብ ነው 300 ሰው የወጣው። ነገር ግን ዛሬም ያጀቡን ሰዎች ሁሉ እስከ መጨረሻ ከኛ ጋር ይቀጥላሉ ብሎ ማሰብ ዘበት ነው። ፈጠን ብዬ ወደ አዲስ ኪዳን ላምጣችሁና ክርስቶስ ኢየሱስ ወንጌላችን ይቀንሳልም፣ የሚጨምር ብቻ አይደለም የሚቀንስም ነው ብዬ ያልኩትን አንድ ሀሳብ አሳይቻችሁ የዛሬ መልእክቴን ለማጠናቀቅ እወዳለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሁላችንም የምናውቀው በዮሐንስ ወንጌል ምዕራፍ 6 ላይ እነዛ 5,000 ሰዎች በክርስቶስ ኢየሱስ ተአምር ተደርጎላቸው ሁለት ዓሣ አምስት እንጀራ እንደበሉ፣ ሴቶችና ወንዶች ሳይቆጠሩ 5,000 ሰዎች እንደበሉ መጽሐፍ ቅዱስ ይናገራል። ወረድ እያላችሁ ስትመጡ ክርስቶስ ኢየሱስ በሚናገረው ንግግር offended ሆኑ፣ ተቀየሙ ብሎ መጽሐፍ ቅዱስ ይናገራል። አያችሁ፣ ወንጌል የሚያስቀይማቸው ሰዎች አሉ። ትላንትና እግዚአብሔር ታምር አድርጎላቸው፣ ትላንትና ፈውሷቸው፣ ትላንትና አጽናንቷቸው፣ ዛሬ ደግሞ ወንጌል በሙሉ ድምቀት ሲነገር no፣ እኔ የማውቀው ያበላኝን ጌታ ነው ብለው የሚከራከሩ፣ ዛሬ በሚነገረው ወንጌል የሚቀየሙ ሰዎች አሉ። እኔ በእግዚአብሔር ታምራት አምናለሁ፣ ብዙ ተደርጎልኛል። ነገር ግን ምልክትና ድንቅ የሆነ ቦታ መድረሻ ነው እንጂ መኖሪያ አይደለም። እነዚህ ሰዎች ምልክትና ድንቅ ወደዚህ ወደ እውነተኛው ወንጌል ሊያመጣቸው አልቻለም። ምልክቱን ወደዋል፣ ድንቁን ወደዋል። እድሜ ልካቸውን እንደውም ክርክራቸው ሙሴ ከሰማይ እንጀራን እንዳወረደ እንዲሁ አውርደህ አብላን የሚል ክርክር ነው። ነገር ግን ኢየሱስ ክርስቶስ የተናገራቸውን ነገር ሁሉ ከተናገራቸው በኋላ ስጋዬን ያልበላ ደሜን ያልጠጣ የእግዚአብሔርን መንግስት ሊወርስ አይችልም ብሎ ባላቸው ጊዜ እነዚህ ሰዎች ምን አይነት አስጨናቂ ንግግር ነው ብለው ወደኋላቸው ተመለሱ። ከዚህም በኋላ ከእርሱ ጋር አብረው አልሄዱም ብሎ መጽሐፍ ቅዱስ ይናገራል። በዚህ ጊዜ ኢየሱስ ክርስቶስ ስለተመለሱት 5,000 ሰዎች አዘነ አይልም፣ አይልም፣ አይልም። እንዲያውም ዘወር ብሎ ደቀ መዛሙርቱ ምን አላቸው ይላል ቁጥር 67 ላይ፣ ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። እናንተስ ልትሄዱ ትወዳላችሁ ወይ? ስለ እነሱ መሄድ አይደለም የጨነቀው ኢየሱስ ክርስቶስ። አሁን አብረውት ስላሉት ሰዎች ቁርጠኛነት ነው የተጨነቀው። አሁን አብረውት ያሉት ሰዎች ምን አይነት ቁርጠኛ ናቸው? ምን አይነት ጨካኝ ናቸው? ምን አይነት ስጋዬን ያልበላ ደሜን ያልጠጣ የሚለው የእግዚአብሔር ነገር፣ ክርስቶስ ኢየሱስ ከሰማይ ሰማይ የወረደበት፣ ክብሩን ጥሎ የመጣበት፣ ከድንግል ማርያም የተወለደበት ዋና ሐሳብ ምን ያህል ገብቷቸዋል? ምክንያቱም አንተ ታናሽ መንጋ እግዚአብሔር መንግስትን ሊሰጥ ተብሎ ስለተጻፈ ለዚህ ለታናሽ መንጋ የታየው እንጀራና ዳቦ ሳይሆን መንግስት ነው። ለዚህ መንግስት የተዘጋጀ ልብ ብቻ ነው የሚወርሰው።
ኢየሱስ ክርስቶስ በሚናገረው ነገር ተቀይመው ስለተመለሱ ሰዎች ሳይሆን አሁን ያሉ ሰዎች እንዴት ነው ወንጌልን የሚቀበሉት፣ እንዴት ነው በእግዚአብሔር ቃል ሐሳብ የሚጸኑት የሚለው ነገር ነው የክርስቶስ ኢየሱስ ዋና concern የነበረው። ዋና የኢየሱስ ክርስቶስ የልቡ ሐሳብ እነዚህ 12ቱ እንዴት ነው ገብቷቸዋል? ጨክነዋል ወይንስ ደግሞ እንደነዛ ሰዎች መሄድ ይፈልጋሉ? ቀላል አይደለም ወገኖች። እንደ ክርስቶስ ኢየሱስ ሳይሆን እንደ 12ቱ ደቀ መዝሙር ላውራችሁ። 5,000 ሰዎች ሲበተኑ ማየትና አይ እነሱ ብዙ majority ውን አለመከተል፣ majority ውን አለመስማት፣ የ majority ውን ፍሰት አለመመልከትና ከነሱ ጋር አለመሄድ ቀላል አይደለም። እንደ ደቀ መዛሙርቶቹ ነው የማወራችሁ። 5,000 ሰው ሲበተኑ ትናንትና ራሳቸው ናቸው ተነስተው እከልዬ ያዝንካ፣ እከልዬ ብላ፣ እከልዬ ብላ እያሉ እየተጨባበጡ ውይ የእናንተ ኢየሱስ እኮ ድንቅ ነው እያሏቸው ዳቧቸውን ከበሉ አሳቸውን ከቆረጠሙ በኋላ ዘወር ብለው ስጋዬን የሚበላ ደሜን የሚጠጣ ሲላቸው አይ እንደዚህ አይነት አስጨናቂ ንግግር የለም ብለው ሄዱ። ሆድ አምላካቸው የሆኑ ሰዎች፣ እግዚአብሔርን ሳይሆን ከእግዚአብሔር እጅ የሚወርድላቸው ብቻ የሚጠብቁ፣ ፍቅር የማያውቁ፣ እግዚአብሔርን የማይወዱ፣ ከእግዚአብሔር ብቻ የሚጠቀሙ ሰዎች ናቸው። እነዚህ ግን no። በጣም በጣም ደስ የሚለኝ ነገር አለ። ጴጥሮስ ምን አለ? ወረድ ብለን ስንመለስ ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። ሃሌሉያ። ምን አለ? እንጀራ አለ፣ ዳቦ አለ ነው ያለው አይደለም። ዛሬ ወገኖቼ መጨረስ ከፈለግን ክርስቶስ ኢየሱስ ጋር ልናጣው የማይገባ አለ ብለን የምንለው ነገር አቆጣጠራችን መስተካከል አለበት። እንጀራ አለ፣ አዎ አለ። ነገር ግን እሱ ክርስቶስ ኢየሱስን የምንከተልበት ዋና አጀንዳ አይደለም። አንተ አለ፣ አንተ እኮ ቅድም አብልተህናል፣ ከዚህም በኋላ ደግሞ ታበላናለህ አይደለም። በዚህ አይነት አቆጣጠር ሩጫን መጨረስ አይቻልም። አንተ የዘላለም ሕይወት ቃል አለ፣ ካንተ ወዴት እንሄዳለን? ማን ነው የዘላለምን የሕይወት ቃል የሚሰጠን? እንጀራ ብንፈልግ እዛ እናገኛለን። ዳቦ ብንፈልግ እዛ እናገኛለን። ሰርተን ባንበላ ሰርቀን እንበላለን። በቅድስና ባንኖር በኃጢአት በተጨመላለቀ ሕይወት ውስጥ መኖር ይቻላል። ነገር ግን አሁን አንተ ጋር የሚያጣብቀን የዘላለም ሕይወት ቃል የሚባለው ነገር ነው ብሎ ጴጥሮስ ተናገረ። ወገኖች እንጣበቅ። የዘላለም ሕይወት ቃል ኢየሱስ ጋር ብቻ ነው ያለ። ስለዚህ ኢየሱስ ክርስቶስ የተናገረውን ነገር ዛሬ መናገር እፈልጋለሁ። የፈራ የደነገጠ ይመለስ። እናንተስ ልትሄዱ ትወዳላችሁ? ይሄ አዋጅ በሕዝቡ ጆሮ ይታወጃል። በፈቃደኛነት የሚመለሱ ሰዎች አሉ። በፈተና ደግሞ እግዚአብሔር no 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 አንተ አትሆንም፣ ለመንግስት አትሆንም ብሎ የሚላቸው ሰዎች አሉ። ሚስቱን፣ እናቱን፣ ቤተሰቦቹን ያልተወ ደቀ መዛሙርቴ ሊሆን አይችልም ያለው ኢየሱስ ነው። ምን ማለት ነው? በሚስት ፍቅር፣ በሀገር ፍቅር፣ በቤተሰብ ፍቅር ተነድፈህ ጌታ ልትከተል አትችልም። ይሄ አትውደድ ማለት ሳይሆን ቀዳሚ አንደኛችን ኢየሱስ ነው። የምንኖርበት ዓላማ ኢየሱስ ነው። ይህንን ነገር ቁርጠኛ ካልሆነ ካልካድክ ማለት deny ማለት አንቺ ሚስቴ አይደለሽም ብዬ አልላት ሚስቴ። ነገር ግን የሚስቴ ነገር ገዝፎ የእግዚአብሔርን ሐሳብ እንዳላደርግ ሊከለክለኝ አይችልም። ይህንን ነገር ሚስቴ ስለምትመለከት በጣም boldly ነው የምናገረው። ታውቃለች ሐሳቤን። የእሷም ሐሳብ እንደዚህ እንዲሆን ሁሉ ጊዜ የምናገረው ነገር ነው። የቤተሰቦቻችን ነገር ከእግዚአብሔር በላይ ከበለጠብን በጣም ምስኪኖች ነን። መንገድ ላይ ነው የምንቀረው። በፈተና ራሳችን አይደለም፣ እግዚአብሔር ራሱ ነው። አይችልም ያለው ኢየሱስ ነው። አይችልም ከተባለ አይችልም ነው። ደቀ መዝሙሩ ካልሆንክ ደግሞ የእግዚአብሔር መንግስት ልትወርስ አትችልም። የእግዚአብሔር መንግስት የሚሰበስብ ብቻ አይደለም፣ የሚቀንስም ነው። ያጣራል፣ ማጣሪያ አለ። አንድ ነገር ብቻ ተናግሬ ልጨርስ። የእግዚአብሔር መንግስት ይህን ትመስላለች አለ ኢየሱስ ክርስቶስ ምሳሌ ሲናገር። አንድ አሳ አጥማጅ አሳ ሊያጠምድ በባህር ላይ የጣላትን መረብ ትመስላለች። ብዙ ነገርን አወጣች። ከዛ በኋላ አሳውን ሰበሰበ፣ የሚመለሰውንም መልሶ ወደ ባህሩ ጨመረ። አንዳንዴ አሸዋ ይወጣል፣ አንዳንዴ ኩርንችት ይወጣል፣ አንዳንዴ ጊንጥ ይወጣል። ከባህር ውስጥ ወጥቶ መረብ ውስጥ የገባ ሁሉ ግን አሳ ነው ማለት አይደለም። የመርከቡ ባለቤት ወይም አሳ አጥማጁ ምን ያደርገዋል? መልሶ ወደ ባህር ይከቷል። እግዚአብሔር ከእንደዚህ አይነት ተመልሶ ወደ ባህር ከመከተት፣ ተመልሶ ከመጣል፣ ተመልሶ ወደ ባህር ውስጥ ከመግባት ህይወት ያድነን። የተጠመድነው በእግዚአብሔር ከሆነ እንደ እግዚአብሔር ሐሳብ ልንመላለስ ይገባል። የወጣንበትን ነገር መልሰን ባለመናፈቅ፣ ቁርጠኛ ባለመሆን ከእግዚአብሔር መንግስት እንዳንጎድል ዛሬ በእግዚአብሔር ትህትና እለምናችኋለሁ።
ኢየሱስ ክርስቶስ ያድናል። የፈራ ይመለስ። ወንጌላችን የሚጨምር ብቻ ሳይሆን የሚቀንስም ነው። እውነቱ ይሄ ነው። ኢየሱስ ያድናል። እረ እከሌን አይባልም። እከሌ የእውነት ቃል ካልገባው ሊመለስ ግድ ነው። ለምን? የምንሄደው ወደ ጦርነት ሜዳ ነው። የምንሄደው ራሳችንን ቤተሰቦቻችንን ክደን ወደምንፋለመው የህይወት ፍልሚያ ነው። ሰልፉ የእግዚአብሔር ነው። አዎ፣ ሰልፉ የእግዚአብሔር ነው። ነገር ግን ቁርጠኛነትን ይጠይቃል። ማንም ልፍስፍስ ሆኖ፣ ማንም በኋላ ሀሳብ ተይዞ፣ ማንም በዓለማዊነት እየተጎተተ፣ ማንም በቤተሰብ መልካም በሚመስሉት ነገሮች እንኳን ተይዘን ልንጨርሰው አንችልም። ኢየሱስ ለዘላለም ጌታ ነው። ሩጫችንን ለመጨረስ 300 ሰዎች ሊሆን፣ ከ32,000 ሰዎች 300 ሰዎች። እነዚህ ሰዎች ግን የእግዚአብሔር ምርጦች ናቸው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ፣ በእግዚአብሔር ነገር ላይ መጨከን የምትፈልጉ፣ እኔ እጥላለሁ የምትሉ ሰዎች እሰየው፣ እንኳን እግዚአብሔር ረዳችሁ። ነገር ግን አይ ብላችሁ ወደኋላ የምትመለሱ ሰዎች የፈራ ይመለስ። ነፃ ፈቃድ ነው። ማንንም እግዚአብሔር እጁን ጠምዝዞ የራሱ ሊያደርግ አይችልም። እግዚአብሔር የፈቃድ አምላክ ነው። በፈቃዳችን ነው የምንገዛው። የፈራ ይመለስ። ተባረኩ። መልካም ቀን ይሁንላችሁ። አመሰግናለሁ።